ግብጽና ኢትዮጵያን የሚያገናኙና ጣት የሚያቀሳስሩ ጉዳዮች ተበራክተዋል። ቀዳሚው የህዳሴ ግድብና የአባይ ውሃ ወንዝ አጠቃቀም ሆኖ የከረመ ሲሆን ተከታዩ ደግሞ የኢትዮጵያ የቀይ ባህር ተጠቃሚነት መሻት ነው። ሶስተኛው ደግሞ በሶማሊያ በአፍሪካ ህብረት ተልዕኮ አውሶም ስር የሚያሰማሯቸው ወታደሮች ፍጥጫ ነው። ግብጽ ከአውሶም ውጭ ኢትዮጵያ ግድቡ እንዳትገነባ ገንዘብ በማስከልከል አሜሪካና የተባበሩት መንግስታት ድረስ በመውሰድ ልታስተጓጉል ሞክራለች። ባይሳካላትም ቅሉ። የቀይ ባህርንም በተመለከተ ኢትዮጵያ ከጎረቤቶቿ ጋር በመነጋገር ቀይ ባህርንና ኤደን ባህረ ሰላጤን የማስተዳደር ብቸኛ ኃላፊነት የተጋሪ ሀገራት ነው የሚል አጀንዳ አንግባ በተከታታይ ስትዘምት ቆይታለች። አሁን ደግሞ በተዘዋዋሪ ቀርቶ ፊት ለፊት ወታደሮቿ ከኢትዮጵያ ሰራዊት ጋር የሚፋጠጡበት ጊዜ ቀርበዋል። እነዚህን ጉዳዮች ዝርዝር አድርገን እንቃኛለን። አብረን እንቆይ። ላለፉት በርካታ ዓመታት በሶማሊያ የነጠፈውን ሰላምና መረጋጋት ለመመለስ በጸረ ሽብርተኝነት ክዋኔ ዩናይትድ ስቴትስ አሜሪካን ጨምሮ ሌሎች ሀገራትና ተቋማት ተሳትፈዋል። ይሁንና የአይኤስአይኤስንም ሆነ ከአልቃይዳ ጋር ግንኙነት ያለው አልሸባብ የግዛት ቁጥጥራቸውን እያሰፉ የማጥቃት አድማሳቸውን እየጨመሩ መጡ እንጂ ሙሉ በሙሉ አልጠፉም። ኦብዘርቨር ሪሰርቸር ፋውንዴሽን ያሰራጨው ሀተታ ታዲያ የሁለቱ ሽብርተኛ ድርጅቶች የፈጠሯቸው ቀውሶች ያልበቃት ሶማሊያ በአባይ ወንዝና ታላቁ ኢትዮጵያ ህዳሴ ግድብ የከረመ አለመግባባት ውስጥ የሚገኙት የአዲስ አበባና ካይሮ ሌላ የፍልሚያና የፉክክር ሜዳ እየሆነች የመጣች ይመስላል ይላል። በንድፈ ሀሳብ ደረጃ ግብጽ በአፍሪካ ህብረት የድጋፍና ማረጋጋት ተልዕኮ አውሶም ውስጥ ወታደሮቿን ወደ ሶማሊያ ለመላክ መወጠኗ አዎንታዊ ጎን እንዳለው ሊነገር ይችላል። ይህ ግን ንድፈ ሀሳባዊ ብቻ ነው የሚሆነው። ምክንያቱም ከካይሮ ውጭ የአዲስ አበባን ጨምሮ የሌሎች ሀገራት ወታደሮችም ይሰፍራሉ። እነዚህ ኃይሎች ደግሞ የሞቃዲሾን ሰላምና መረጋጋት ከማረጋገጥ ባለፈ የየመጡባቸውን ሀገራት ጥቅምና ፍላጎት ለማስጠበቅ መትጋታቸው ኋላም ፍትጊያ ማዋለዱ አይቀርም። የአገር ውስጥ ግጭቶቹ ወደ ቀጠናዊ የውክልና ፍጥጫዎች ሊሸጋገሩም ይችላሉ። የግብጽ ወታደሮች በሶማሊያ መስፈር ሁለት አንጓ ያለው ነው። ቀዳሚው በአውሶም፣ ተከታዩ ደግሞ የሁለትዮሽ ስምምነታቸውን መሰረት ያደረገ ነው። አልሸባብን ለመዋጋት ግብጽ በአውሶም ውስጥ ሚና እንዲኖራት ወራትን የፈጀ ውይይት ከአፍሪካ ህብረት ጋር ካደረገች በኋላ ነው ተቀባይነት ያገኘው። በጥቅሉ 10,000 ገደማ የግብጽ ወታደሮች ሶማሊያ ሲሰፍሩ ግማሹ በአውሶም፣ ገሚሱ ደግሞ በሁለትዮሽ ስምምነታቸውን ተከትሎ ከአፍሪካ ህብረት ውጪ በሆነ መልኩ እንዲሰፍሩ መንገድ የጠረገ ነው። በሶማሊያ የሚሰፍረው ወቅታዊ የአውሶም የሰራዊት ቁጥር 11,900 ነው። ኡጋንዳ 4500፣ ኢትዮጵያ 2500፣ ጅቡቲ 1520፣ ኬንያ 1410፣ ግብጽ 1091 ሲሆን 5000 የሚለው ለወደፊት በይሆናል የተያዘ ነው። እዚህ ጋር መነሳት ያለበት ግብጽ በአፍሪካ ህብረት ተልዕኮ ስር ለመካተት ፍላጎት ያሳየችው በኋላም ሞቃዲሾን አግባብታ ይሁንታን ያገኘችው ኢትዮጵያ የባህር ጠረፍ ለማግኘት ከሶማሊላንድ ጋር ከተፈራረመች በኋላ ነው። በወቅቱ ሶማሊያ ኢትዮጵያ አትሚስን በሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶም አትካተትም ስትል በመግለጽ ከግብጽ ጋር ወታደራዊ ግንኙነቷን በማጠናከር የግብጽ ወታደሮች በሶማሊያ እንዲሰፍሩና የጦር መሳሪያዎች እንዲላኩ አድርጋለች። ይሁን እንጂ በቱርኩ ፕሬዝደንት ረሲፕ ታይብ ኤርዶዋን አሸማጋይነት ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝደንት ሐሰን ሼህ መሐሙድ ውጥረቱን ለመፍታት በአንካራ ስምምነት ላይ መድረሳቸውን ተከትሎ ዲፕሎማሲያዊ ግንኙነታቸው ተሻሽሏል። አዲስ አበባና ሞቃዲሾ አንካራ ላይ ይህን የመግባቢያ ሰነድ ውድቅ ማድረጋቸውን ተከትሎ ነገሮች እየረገቡ የመጡ ሲሆን ሁለቱ ሀገራት ኤታማዦር ሹሞችም ተገናኝተው ከስምምነት ላይ ደርሰዋል። ባለፈው የካቲት ወር የፊልድ ማርሻል ብርሃኑ ጁላን ጉብኝት ተከትሎ የወጣው የጋራ መግለጫ በሁለቱም ወገኖች የአውሶም መጀመር እንደተቀበሉና በቀደመው በሶማሊያ አፍሪካ ህብረት ሽግግር ተልዕኮ አትሚስን ስኬቶች ላይ መገንባት አስፈላጊ መሆኑን አጽንኦት ሰጥቷል። ሁለቱ አካላት በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ አውሶም ስራዎች ውስጥ የኢትዮጵያን መከላከያ ሰራዊት ሚናን አጽንኦት መስጠታቸውንና በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ አውሶም የኢትዮጵያ ጦር እንዲሰማራ መስማማታቸውን መግለጫው አስታውቋል። ሶማሊያ ከኢትዮጵያ ጋር የነበራትን አተካሮ በመሪዎችና በጦር አዛዦች አማካይነት እንዲረግብ ብታደርግም ከግብጽ ጋር ያላት ጥብቅ ወታደራዊ ግንኙነት ግን ባለበት ነው የቀጠለው። ለዚህም አብነት የሚሆነው የግብጽ መከላከያ ሰራዊት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ስር ለሚያሰማራቸው ወታደሮቹ መስፈሪያ የሚሆን የጦር ሰፈር መለየቱ መግለጹ ሲሆን የሀገሪቱ ጦር የቴክኒክ ኮሚቴ ከጥቂት ሳምንታት በፊት በአፍሪካ ቀንድ ሀገራት ባደረገው ጉብኝት ለግብጽ ጦር ኃይል የአካባቢ የአየር ንብረትና የማህበረሰብ መስተጋብሮችን ገምግሞ ቁልፍ የሆኑ ከተሞችን ለይቷል። የግብጽ የጦር ኃይል በቅርቡ መካከለኛው ሸበሌ ክልል የሚገኙትንና የብሩንዲ ሰላም አስከባሪዎች የሰፈሩባቸውን የባላድ፣ የጆሃር፣ የቡራኔና የመሃዳይ ከተሞች ላይ ይሰፍራል ተብሎ እንደሚጠበቅም ተዘግቧል። በቅርቡ የሶማሊያ መከላከያ ሚኒስቴር የመጀመሪያው የግብጽ ጦር ኃይሎች ስልጠና መጠናቀቁን ተከትሎ የግብጽ ወታደሮች በሶማሊያ አፍሪካ ህብረት ድጋፍና ማረጋጋት ተልዕኮ አውሶም ሊሰማሩ መቃረባቸውን በአዎንታ መቀበሉን መዘገቡ አይዘነጋም። ሁኔታውንም ግብጽ ለሶማሊያ ደህንነት ያላትን ቁርጠኝነትና በአዲሱ የአፍሪካ ህብረት ተልዕኮ ማዕቀፍ ስር የሶማሊያ ብሔራዊ ጦርን አቅም ለማጎልበት የምታደርገውን ድጋፍ የሚያሳይ ነው ሲል መግለጹ ይታወሳል። ይህን የግብጽ ወታደሮች በሶማሊያ መገኘት በተመለከተም ኢትዮጵያ ምቾት የማይሰጥ ባይሆንም ለስጋት የሚዳርገኝ ግን አይደለም ስትል በቅርቡ መግለጿ ይታወቃል። በወቅቱ በሶማሊያ ኢትዮጵያ አምባሳደር ሱሌማን ደደፎ ከሶማሊያ ሚዲያ ጋር ባደረጉት ቆይታ የግብጽ ጦር ኃይል በሶማሊያ ውስጥ መኖሩ ኢትዮጵያ እንደማያስፈራትና እንደማያሳስባት ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ታላቁ ኢትዮጵያ ህዳሴ ግድብ በሚመረቅበት ወቅት ግንባታው በጥቁር ህዝቦች ታሪክ ከፍተኛው ድል ነው ሲሉ ቢገልጹትም ግብጽ ግን ለህልውና አደጋ ነው በሚለው አቤቱታዋ ቀጥላለች። እናም ግብጽ ወታደሮቿ ልታሰማራ የምትችለው ከኢትዮጵያ አዋሳኝ በሆኑት ገቴዶ፣ ሄራንና ታችኛው ሸበሌ ነው ቢባልም የግብጽ የራሱ ጦር ግን ያስታወቀው የባላድ፣ የጆሃር፣ የቡራኔና የማሃዳይ ከተሞች ላይ መሆኑን ነበር። ሀተታው ሲቀጥል ቀደም ሲል በጠቀሳቸው አካባቢዎች ደግሞ የኢትዮጵያ ጦር በስፋት ይገኛል ይላል። ይህም በሁለቱ ሀገራት ጦር መካከል ፍጥጫን ይፈጥራል ሲል ነው የሚያስጠነቅቀው። መጨረሻም የአፍሪካ ቀንድ ሰላምና መረጋጋት በቁልፍ ተዋናያን እጅ እንዳለ የሚገልጸው ሀተታው ኢትዮጵያና ግብጽ ደግሞ በጋራ በመስራት ከዜሮ ድምር ጨዋታ በመውጣት ትብብር ላይ እንዲያተኩሩ ይመክራል። ይህንን ማድረግ አለመቻል ሶማሊያ በከፋ ሁኔታ አቃውሶ ቀጠናውን በጥብጦ ምናልባትም ዳፋው ለመላው ዓለም ሊተርፍ ይችላል ሲል አስጠንቅቋል። ግብጽ ከኢትዮጵያ ጋር የሚያገናኛት የህዳሴው ግድብ አሊያም የአፍሪካ ህብረት ተልዕኮ ብቻ አይደለም፣ የቀይ ባህር ተጠቃሚነትም ጭምር እንጂ። ኢትዮጵያ የቀይ ባህር ተጠቃሚነት ሊረጋገጥ ይገባል በሚል ላለፉት 2 ዓመታት በተከታታይ ስታንጸባርቅ የቆየችው አቋም ለግብጽ አልተዋጠላትም። እናም ቀይ ባህርን የሚመለከተው ተዋሳኞቹን ብቻ ነው የሚል መፈክር አንግባ በስፋት ዘምታለች። ለአብነትም ባለፈው ሚያዝያ ወር የግብፁ ፕሬዝዳንት አብዱልፋታህ አልሲሲ ከጅቡቲ አቻቸው እስማኤል ኦማር ጊሌ ጋር በተገናኙበት ወቅት የቀይ ባህርና የኤደን ባህረ ሰላጤ የአስተዳደርና የጸጥታ ጉዳይ የውሃ አካላቱን የሚጎራበቱ ሀገራት ብቸኛ ኃላፊነት እንደሆነ መስማማታቸውን ይፋ አድርገው ነበር። ፕሬዝዳንት ጊሌ ከአልሲሲ ጋር የተነጋገሩበት ቀጠናዊ ጉዳይ የቀይ ባህርና የኤደን ባህረ ሰላጤን የሚመለከት ሲሆን ሀገራቱ ቀይ ባህርና የኤደን ባህረ ሰላጤን የሚያገናኘውን የባቤል መንደብን የባህር ወሽመጥን በተመለከተ መነጋገራቸውን የጅቡቲው ፕሬዝዳንት አስታውቀው ነበር። ይህ የባህር ወሽመጥ በጅቡቲ፣ ኤርትራና የመን የሚገኝ ስትራቴጂክ ስፍራ ነው። ሁለቱ ፕሬዝዳንቶች በዚህ የባህር ወሽመጥ የደህንነት ሁኔታ ላይ እንደተወያዩም ተገልጦ ነበር። ወሳኝ የዓለም አቀፍ ንግድ መተላለፊያ በሆነው ቀይ ባህር ነጻ የባህር ንግድ እንቅስቃሴ እንዲኖር ለማስቻልና የባህሩን መረጋጋት ለማረጋገጥ የሚያደርጉትን ትብብር ለማጠናከር እንደተስማሙም የጅቡቲው ፕሬዝዳንት እስማኤል አስታውቀዋል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በበኩላቸው ባደረጉት ንግግር አፍሪካ ቀንድና የቀይ ባህር ቀጠና ወቅታዊ ሁኔታን በተመለከተ ከጅቡቲው ፕሬዝዳንት ጋር ሰፊ ውይይት ማድረጋቸውን ገልጸዋል። ሁለቱ ሀገራት በቀይ ባህር ላይ የሚያጋጥሟቸውን የጋራ ተግዳሮቶች በተመለከተም ንግግር መደረጉ ተገልጿል። ፕሬዝዳንት አልሲሲ በንግግራቸው በወሳኙ የዓለም አቀፍ የንግድ መስመሮች ላይ የሚቃጣን ማንኛውም የደህንነትና በነጻነት የመጓዝ አደጋዎችን በማያሻማ ሁኔታ እንደምንቃወም አረጋግጠናል ሲሉ ከጅቡቲው ፕሬዝዳንት ጋር የተስማሙበትን ነጥብ አንስተው ነበር። በተጨማሪም ለቀጠናዊ ደህንነት መርሆችና መሰረቶችን ለመግዛት አስፈላጊነትን በተመለከተም መግባባት ላይ እንደደረሱ ፕሬዝደንቱ ተናግረዋል። ግብጽ እንዲህ አይነት ዘመቻዎችን ብታደርግም ቅሉም ጠቅላይ ሚኒስትር አብይ አህመድ ግን ቀይ ባህር በምንም ታምር እንደማይቀር ከትናንት በስቲያ እንኳ ተናግረዋል።
ኢትዮጵያን የሚያክል ሀገር encapsulated ሆና ለልጆቻችን መሸጋገር አለበት ብሎ ማመን ተገቢ እሳቤ አይደለም። ተገቢ እሳቤ አይደለም። ይህን ለማሳካት ውጊያ፣ ግጭት ያስፈልጋል ብለን አናምንም። ለዚህም ነው ለ5 ዓመታት ስንለማመጥ የነበረው። አሁንም በሰላም በዓለም ሕግ መሰረት ኢትዮጵያን ከዘጋት በርና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ከኢትዮጵያ ጋር በሰላማዊ መንገድ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው። ነገር ግን ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው።
ያለፉትን ተከታታይ ወራት ከኤርትራም ጋር ግጭት ሊቀሰቀስ ይችላል የሚለው ስጋት ባየለበት በዚህ ወቅት ጠቅላይ ሚኒስትሩ ንግግር በአናቱ ሲጨምር የሁኔታውን መባባስ ያሳየ አድርገው የወሰዱት አልጠፉም። ለዚያም ይመስላል የአሜሪካ State Department ከፍተኛ አማካሪ ማሳድ ብሎስ ጋር ኢትዮጵያ ከጎረቤቶቿ ጋር ባላት ግንኙነትና ቀጠናዊ መረጋጋትን በማስፈን ሚናዋ ዙሪያ ከጠቅላይ ሚኒስትር አብይ ጋር የተወያዩት። በዚህ ውይይት በአሜሪካና በኢትዮጵያ መካከል የጋራ ብልጽግናን የሚያሳድጉ የንግድ ዕድሎችንም ያካተተ እንደነበር በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ከፍተኛ አማካሪ ማሳድ ብሎስ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በማህበራዊ ድረገጻቸው ባሰፈሩት አጭር ጽሑፍ ከማሳድ ብሎስ ጋር በቢሮአቸው መገናኘታቸውንና በተለያዩ ጉዳዮች ላይ ውይይት ማድረጋቸውን ከመጠቆም ባለፈ ዝርዝር ጉዳዮችን አልገለጹም። በዚሁ የኢትዮ ኤርትራ ጉዳይ ላይ አሜሪካ ብቻ ሳትሆን ባለፈው ሳምንት በታላቁ ህዳሴ ግድብ ምረቃ ላይ የተገኙት የሶማሊያው ፕሬዝደንት ሐሰን ሼህ መሐሙድም በኢትዮጵያና ኤርትራ ውጥረት ዙሪያ ሰሞኑን አስተያየት ሰጥተዋል። ፕሬዝደንቱ ለአል አረቢያ የዜና አውታር በሰጡት ቃለ ምልልስ በኢትዮጵያና ኤርትራ መካከል ጦርነት ሊቀሰቀስ ይችላል በሚል የሚናፈሰው መረጃ ከተራ ወሬ ያለፈ አይደለም በማለት አጣጥለውታል። ፕሬዝደንቱ በሌላ በኩል የህዳሴ ግድብ ግዙፍና በቀጠናው ላይ ትልቅ ተጽዕኖ የሚፈጥር መሆኑንም ጠቅሰዋል። ፕሬዝደንቱ ሶማሊያ በአሁኑ ወቅት ከኢትዮጵያ ጋር ያላት ግንኙነት በሶማሊያና በግብጽ መካከል ባለው ትብብር ላይ አሉታዊ ተጽዕኖ አያሳድርም በማለትም ተናግረዋል። የዛሬውን ጥንቅር በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።